ጤና ይስጥልን ውድ ቻናል ተከታታዮች፣ እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። ዛሬ አብረን የምናየው ኢየሱስ የእግዚአብሔር ቃል ነው ማለት ምን ማለት ነው? ዛሬ ይህንን ርዕስ ጉዳይ ይዤላችሁ መጥቻለሁ። እንግዲህ የእግዚአብሔር ቃል የምለው word በራሱ በመጽሐፍ ቅዱስ ውስጥ ሁለት ትርጉም አለው። በእንግሊዝኛውና በአማርኛው የእግዚአብሔር ቃል ማለት የእግዚአብሔር ቃል ነው። አንድ ትርጉም ብቻ ነው የያዘው። ነገር ግን መጽሐፍ ቅዱስ የተጻፈበት ዋናው ግሪክ ቋንቋ ሄደን በምንመረመርበት ጊዜ እግዚአብሔር ቃል የሚለውን ሁለት ትርጉም ይዟል። አንደኛው ሬማ የሚልና ሁለተኛው ሎጎስ የሚል ሁለት ትርጉም ይዟል። ሬማ ማለት ቀጥታ እግዚአብሔር ለሰው ልጆች በተለያየ መንገድ ቀጥታ የሚናገረውና የ message ተቀባይ ሰው ኖሮ ያንን message ተቀብሎ ተግባራዊ የሚሆን ቀጥታ የሚናገረው ቃል ነው። ሁለተኛው ሎጎስ ደግሞ entire message፣ የእግዚአብሔርን ጠቅላላ የእግዚአብሔርን ፕላን ወይ ዓላማን የሚገልጥበት ለሰው ልጆች የተላለፈ message ማለት total message፣ God's message to human being፣ ጠቅላላ የእግዚአብሔር መልእክት ለሰው ልጆች በዘመናት መካከል፣ በዓመታት መካከል፣ በጊዜ ሂደት ውስጥ ከእግዚአብሔር ዘንድ ለሰው ልጆች የተላከ ጠቅላላ ሐሳብ፣ ጠቅላላ መልእክት ሎጎስ ይባላል። ነገር ግን ለ specific person፣ ለግለሰብ ሊሆን ያለ ነገር ሲነገር ሬማ እንላለን። ይህንን በምሳሌ ማየት ይቻላል። ለምሳሌ መልአክ ለድንግል ማርያም መጥቶ ወንድ ልጅ ትወልጃለሽ፣ ስሙንም ደግሞ ኢየሱስ ትይዋለሽ ብሎ የተናገረው፣ ቀጥታ የተናገረው ቃልና ማርያም ደግሞ ሰምታ እግዚአብሔር ያለው ይሁን ብላ የተቀበለችው የእግዚአብሔር ቃል፣ መልአኩ ገብርኤል የተናገራት ቃል ሬማ ይባላል። ሉቃስ ወንጌል ምዕራፍ 1:38 ላይ ታገኙታላችሁ። ነገር ግን ይሄንን ለመናገር ከዚህ በፊት በትንቢተ ኢሳያስ፣ በሕዝቅኤል፣ በተለያየ ነቢያት፣ በተለያየ በሙሴ እግዚአብሔር መጀመሪያ ላይ ባስቀመጠው ፕላን መሰረት ከሴቲቱ የሚወለድ አናትን ይቀጠቅጣል የተባለው ስለ ኢየሱስ ነው የምናገረው። ስለዚህ በእግዚአብሔር ዘላለማዊ አጀንዳ መሰረት በዘመን ዘለል ሂደት ውስጥ እግዚአብሔር ለሰው ልጆች ኢየሱስ እንደሚመጣ፣ መሲህ እንደሚወለድ፣ የሰው ልጆችን ከኃጢአት የሚያድን አንድ መሲህ ተወልዶ እና በሰዎች ምትክ ሞቶ ዓለምን ማዳን እንደሚችል የተነገረው ጠቅላላ ፕላንና አጀንዳ በተለያየ ዘመናት ለሰው ልጆች የተላለፈ መልእክት ሎጎስ ይባላል። ነገር ግን ከዛ ሎጎስ ውስጥ ፕላኑ መሰረት ለድንግል ማርያም መልአኩ ገብርኤል መጥቶ የተናገረው ቃል ሬማ ይባላል። ስለዚህ ሬማ በጠቅላላው ሎጎስ ውስጥ ይገኛል ማለት ነው። ሎጎስ እጅግ በጣም ሰፋ ያለ context የያዘ ሲሆን ሬማ ደግሞ ከሎጎስ ውስጥ specific የሆነ word ለሰው ልጆች ማስተላለፍ ነው። ይህንን በዚሁ መልኩ ከተረዳን ኢየሱስ የእግዚአብሔር ቃል ነው ማለት ምን ማለት ነው? ኢየሱስ የእግዚአብሔር ቃል እንደሆነ በመጽሐፍ ቅዱሳችን ውስጥ ዮሐንስ ወንጌል ምዕራፍ 1 ላይ ነው የተጻፈው። ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ እሱም እግዚአብሔር ነበረ። የእግዚአብሔር ቃል ቀጥታ ኢየሱስን refer ያደርጋል ወይ ደግሞ የሚናገረው ስለ ኢየሱስ ነው። So የእግዚአብሔር ቃል ማለት ምን ማለት? ከዚህ ስንነሳ ቃል የሚወክለው ሎጎስ የሚል ትርጉም ነው። አሁን እግዚአብሔር ቃል ነው ኢየሱስ ስንል ምን ማለታችን ነው ለሚለው ሶስት መሰረታዊ ነገሮች እንድንረዳ አስቀምጣለሁ። ውድ የቻናል ተከታታዮች፣ ይሄ መልእክት ለብዙዎች እንዲደርስ share እና like እንድታደርጉ፣ ለቻናል አዲስ የሆናችሁ ወገኖች ደግሞ subscribe አድርጋችሁ በሚቀጥለው ጊዜያት የሚተላለፈውን የእግዚአብሔር ቃል ሐሳቦችን ለመረዳትና ከኔ ጋር አብረን ለማገልገል subscribe እንድታደርጉ በጌታ ፍቅር እየጠየኳችሁ ወደ ጉዳያችን አልፈናል። ኢየሱስ የእግዚአብሔር ቃል ነው ማለት ምን ማለት ነው? ሶስት ነገሮችን ለማሳየት ጥረት አደርጋለሁ። አንደኛው ኢየሱስ የእግዚአብሔር ቃል ነው ማለት የሚወክለው ሐሳብ የእግዚአብሔር እቅድ በተግባር የሚል ሐሳብን ይወክላል። የእግዚአብሔር እቅድ በተግባር ምንድን ነው? የእግዚአብሔር እቅድ እንደምናውቀው እግዚአብሔር የሰው ልጆችን ሲፈጥር በዓላማ ነው የፈጠረው። የሰው ልጆችን ብቻ ሳይሆን ፍጥረትን ሁሉ የፈጠረው በዓላማ ነው። ይህንን ለመረዳት መጽሐፍ ቅዱሳችን ላይ ዘፍጥረት 1:26 ላይ እንደዚህ የሚል ቃል አለ። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችና የሰማይ ወፎችን፣ እንስሳትና ምድር ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። ዘፍጥረት ምዕራፍ 2 ቁጥር 7 ላይ ደግሞ እንደዚህ ይላል፣ እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። እግዚአብሔር አምላክ በምስራቅ በኤደን ገነት ተከለ፣ የፈጠረውም ሰውም እዚያ አኖረ። እግዚአብሔር አምላክ ለማየት ደስ የሚያሰኘው ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በገነትም መካከል የሕይወትን ዛፍ መልካምና ክፉን የሚያስታውቀውን ዛፍ አበቀለ ይላል።
ከነኚህ ከሁለት መጽሐፍ ቅዱስ ፓሴጆች ውስጥ ምንድን ነው የምናየው? ከነኚህ ከሁለት ፓሴጆች ውስጥ የምናየው አንደኛ ሰውን በመልካችን እንደ ምሳሌያችን እንፍጠር መለኮት ያለበት ብቸኛው ምስጢር በምናይበት ጊዜ ከእግዚአብሔር ጋር exactly communicate ማድረግ የሚችልበት፣ እግዚአብሔር ጋር exactly ህብረት ማድረግ የሚችል ሰው ነው የፈጠረው እግዚአብሔር። ምክንያቱም በመልኩ እንደ ምሳሌ እንደ አምሳሉ ነው የፈጠረው። ሌሎች ፍጥረት እንደዚህ የተፈጠረ የለም። ስለዚህ እግዚአብሔር ከሰው ልጆች ጋር communicate እንዲያደርግ፣ ህብረት እንዲያደርግ ነው የተፈጠረው። ሁለተኛው ሐሳብ እግዚአብሔር በፈጠረው ፍጥረት ሁሉ ላይ ደግሞ እንዲገዛ፣ እንዲያስተዳድር ከማስተዳደር አቅም ጋር ነው የፈጠረው። ስለዚህ የፈጠረውን ወክሎ እንዲያስተዳድር እግዚአብሔር ምድር ላይ የሚንቀሳቀሰውን በሰማያት ላይ የሚበሩትን ሁሉ ለሰው ልጆች አሳልፎ ተገዢ እንዲሆን እና የሰው ልጆች ደግሞ ገዢ እንዲሆን አሳልፎ ሰጠው። ይሄ ዓላማው ሲሆን ከዚህ ዓላማ የሰው ልጆች ደግሞ በኃጢአት ምክንያት በወደቀ ጊዜ ይሄንን መልክን፣ ይሄንን ውበትን፣ ይሄንን የማስተዳደር አቅምን በሙሉ በኃጢአት ምክንያት ተበላሸ። So እግዚአብሔር አምላክ የሰው ልጆች በኃጢአት መውደቃቸው መነሻ ለሰው ልጆችም በኃጢአት እንዲወድቁ ላደረገው ለእባብም በተለያየ መንገድ ውሳኔ ሰጠበት። ከዚህ ውሳኔ ውስጥ የምናየው አንድ ወሳኝ ነገር አለ። እግዚአብሔር አምላክ ለእባቡ የሰጠው የፍርድ sentence እንደዚህ ይላል። በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። ይህ ቦታ እጅግ በጣም ወሳኝ ቦታ ነው። የእግዚአብሔር ፕላን የሚጀምርበት፣ የመጽሐፍ ቅዱስ ሐሳብ totally የሚጀምርበት፣ የሚጸነስበት፣ foundation የተጣለበት እዚህ ቦታ ላይ። አሁን እግዚአብሔር አምላክ የሰው ልጅ ከኃጢአት ከወደቀ በኋላ የሰው ልጆችን ጭራሽ አጠፋለሁ አላለም። ነገር ግን ከወደፊት ያለውን ፕላን በሚያሳይበት ጊዜ በአንተና በሴቲቱ መካከል፣ በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ስል ለወደፊት በሚመጣው ዓለም ጠላትነትን አደርጋለሁ። ስለዚህ የሴቲቱ ዘርም አለ፣ የእባብም ዘርም አለ። በቃ ይቀጥላሉ ማለት ነው። ስለዚህ በዚሁ መልኩ ሲቀጥሉ፣ ነገር ግን ከሴቲቱ የሚወለድ ዘር ያንተን ራስ ይቀጠቅጣል፣ አንተ ደግሞ ሰኮናውን ትቀጠቅጣለህ የሚል እግዚአብሔር ተናግሯል። በዚሁ መነሻ ነው ነገሮች ሁሉ የሚነሱት። ከዚህ በኋላ ነው አሁን ከሴቲቱ የሚወለድ ዘር አለ። ያ ዘር መጥቶ የእባብን አናት እስኪቀጠቅጥ ድረስ ሊመጣ ያለውን ተስፋ እግዚአብሔር ስለተናገረ የእግዚአብሔር ፕላን ወሳኙ እዚህ ቦታ ላይ ነው የሚታየው። ከዚህ በኋላ ይሄ ሐሳብ ተግባራዊ ለማድረግ ነው እግዚአብሔር አምላክ የመጀመሪያው ሰው አዳም ልጆችን ወለደ፣ ቃየልና አቤል። ስለዚህ ቃየን አቤልን ከገደለ በኋላ በአቤል ምትክ እግዚአብሔር ሴትን መረጠ ከአዳም ልጆች መካከል። አዳም እንግዲህ ሌሎች ልጆች እንደወለደ መጽሐፍ ቅዱስ ይናገራል። ስለዚህ ሴት የሚባል ቀጥታ በአቤል ምትክ እግዚአብሔር መረጠው። ሴትም ሄኖስ የሚባል ልጅን ወለደ። ሴት ሄኖስን ብቻ ሳይሆን በርካታ ልጆችን ወለደ። ነገር ግን ከበርካታ ልጆች መካከል መጽሐፍ ቅዱስ የሚጠቅሰን ሄኖስ የሚባል ሰው ነው። ለምንድን ነው ሄኖስን ብቻ የሚጠቅሰው ብለን በምናይበት ጊዜ ከሴቱ የሚወለድ ዘር በሄኖስ ዘር አማካይነት line ኑን ተከትሎ ስለሚመጣ የኢየሱስ የሚመጣበት የዘር ሐረግ ውስጥ ስላለ ነው pick ያደረገው። የሚገርማችሁ ዘፍጥረት ምዕራፍ 4 እና ምዕራፍ 5 እነኚህን ዘሮችን ነው የሚጠቅሰው። በምታነቡበት ጊዜ ሄኖስ ደግሞ ቃይናን የሚባል ልጅና ብዙ ልጆችን ወለደ። መጽሐፍ ቅዱስ እዛ ቦታ ላይ ብዙ ልጆችን ወለደ ይላል እንጂ እንደ ቃይናን ስማቸው አልተጠራም። ነገር ግን ከሄኖስ ልጆች መካከል የተጠራው ቃይናን ነው። ለምንድን ነው ቃይናንን pick ያደረገው? ኢየሱስ የሚመጣበት ዘር ስለሆነ። ቃይናን ከብዙ ልጆች መካከል ደግሞ ሜላልኤል የሚባል ልጅ ነው የሚያነሳው። ለምንድን ነው ሜላልኤልን ያነሳው? ሜላልኤል ኢየሱስ የሚመጣበት ዘር ሐረግ ውስጥ ስላለ። ሜላልኤልም ልጆች መካከል ያሬድ የሚባል ሰው ነው የሚያነሳው። ከያሬድ ብዙ ልጆች መካከል ሄኖክ የሚባል ሰው ነው የሚያነሳው። ከሄኖክ ልጅ ብዙ ልጆች መካከል ማቱሳላን ነው የሚያነሳው። ከማቱሳላ ብዙ ልጆች መካከል ላሜህ የሚባል ሰው ነው የሚያነሳው። ከላሜህ ብዙ ልጆች መካከል ኖህ የሚባል ሰው ነው የሚያነሳው። በዚህ ዘር መካከል line መካከል ሌሎች የቀሩት ያልተጠሩ ሰዎች እየተባዙ እየተባዙ በዓለም በርካታ የሕዝብ ቁጥር በሆነ ጊዜ በአዳም የገባው የኃጢአተኝነት፣ የአመፀኝነት፣ የክፋት ስራ ሁሉ ተደምሮ የሰው ልጆች ኃጢአት፣ ክፋት ምድር ላይ እጅግ በጣም በዛ። በዚህ መካከል ነው እግዚአብሔር ሐሳቡን ማገልገል የሚችል ቅን የሆነ መልካምነት ያደረበት አንድ ኖህን እግዚአብሔር አገኘንና ከክፋታቸው የተነሳ ዓለም ስለተጨማለቀች እግዚአብሔር ኃጢአትን መታገስ ስላልቻለ የሰው ዘር በሙሉ በጥፋት ውሃ አጠፋቸው። ኖህንና ከኖህ ውስጥ ጋር የገቡ የኖህ ቤተሰብ አስቀርቷቸው ከጥፋት ውሃ በኋላ እንደገና ሴም፣ ካም፣ ያፌት የሚባሉ ሶስት ልጆች ለኖህ ስለተወለዱ በእነኚህ መካከል ደግሞ ዓለም እየተባዛ የዓለም የሕዝብ ቁጥር እንደገና መብዛት ጀመረ። ትንሽ ቆየ በኋላ የባቢሎን ግንብ ገንብቶ ሰዎች የራሳቸውን ስም ለማስጠራት ከፍ ባለው ጊዜ የልባቸውን ትዕቢት አይቶ እግዚአብሔር አምላክ ደግሞ ቋንቋቸውን ደባለቀ። እንግዲህ በዚህ ሂደት መካከል ነው እግዚአብሔር አሁንም ፕላኑን ከሴቱ የሚወለድ አናትን ይቀጠቅጣል የተባለው የሰው ልጆችን የማዳን እቅድ የዘረጋው እግዚአብሔር ከዚህ ሕዝብ መካከል ከሴም፣ ካም፣ ካፌትና ያፌት ከሶስቱ ሰዎች የተወለዱ ሰዎች እየተባዙ ወደ ባቢሎን ደረሱ። ከባቢሎን በኋላ በምድር ላይ ካለው ከብዙ ጥፋተኛ ሕዝብ መካከል አንድ አብርሃም የሚባል ሰው እግዚአብሔር አምላክ በምዕራፍ 12 ላይ ይመርጣል። ለምንድን ነው አብርሃምን ከምድር ካለው ከሕዝብ መካከል እግዚአብሔር ለይቶ እዚህ ቦታ ላይ እንደዚህ ይላል። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ ብሎ አወጣ። ይሄንን የጠራው ይሄንን ያወጣው ለምንድን ነው? ከዚህ ሰው ጋር ቃል ኪዳን ደጋግሞ የገባው ለምንድን ነው? ዘርህን እንደ አሸዋ አበዛለሁ፣ እንደ ሰማይ ከዋክብት አበዛለሁ፣ ዘርህ የጠላትን ደጅ ይወርሳል እያለ ደጋግሞ ቃል ኪዳን የገባው ለምንድን ነው ብለን በምንመረምርበት ጊዜ ኢየሱስ ክርስቶስ የሚመጣበት በአብርሃም ዘር line ውስጥ ነው ያለው። ስለዚህ ታላቁ የእግዚአብሔር ፕላን አብርሃምን አልፎ ይስሐቅን፣ ይስሐቅን አልፎ ያዕቆብን፣ በኋላ እስራኤል ተብሎ ስም የተቀየረው ያዕቆብን ይዞ እግዚአብሔር አምላክ ስራ እየሰራ እንደመጣ እናያለን። ይህ ህዝብ በኋላ ላይ ያዕቆብ እስራኤል ከተባለ በኋላ የእስራኤል ልጆች ተባሉ። 12ቱ የእስራኤል ልጆችን ይዞ መጣ። በኋላ ላይ በብዙ ህይወት ምዕራፍ ውስጥ 12ቱም የያዕቆብ ልጆች ወይ ደግሞ የእስራኤል ልጆች መካከል ይሁዳን እግዚአብሔር መረጠ። አሁን በኢየሩሳሌም የቀረው የአይሁድ ህዝብ የይሁዳ ልጆች ናቸው። ሌሎች በኃጢአተኝነታቸው በአመፅ ምክንያት ወደ ሰሜኑ ክፍል በአሕዛብ መካከል ተበትኖ በሰማርያ ተበትኖ የቀሩ የእስራኤል ልጆች ነበሩ። አሁን ይህንን ታሪክ የመጣው ለምንድን ነው ብላችሁ በምትጠይቁበት ጊዜ እግዚአብሔር አምላክ ፕላን ያደረገው ኢየሱስ የሰው ዘርን ሁሉ ለማዳን ከሴቱ እንደሚወለድና በኃጢአተኝነት ለዲያብሎስ ተገዢ የሆነው የሰው ልጆችን ከዲያብሎስ ግዛት ለማውጣት የዲያብሎስን አናት ቀጥቅጦ የዲያብሎስን መንግስት አፍርሶ በጨለማ እስራት ውስጥ በዲያብሎስ እስራት ውስጥ ያለው የሰው ልጆችን ለማዳን ከሴት የሚወለድ አንድ ሰው ዓለምን እንደሚያድን እግዚአብሔር መጀመሪያ ዘፍጥረት ላይ ስለተናገረ ይሄ ሊሆን በፕላኑ መሰረት በእግዚአብሔር ዘመን በእግዚአብሔር ጊዜ መካከል የእስራኤል ልጆች እንደ tool እንደ መሳሪያ ተጠቅሞ ለዓለም የሚመጣውን የመዳን መንገድ ሊያሳይ ሊችል፣ የሰይጣንን አገዛዝ ሊያፈርስ የሚችል፣ የሰይጣን አገዛዝን አፍርሶ በሰይጣን አገዛዝ ስር የወደቀውን የሰው ልጆችን ወደ እግዚአብሔር እንደገና ሊመልስ ሊመጣ ያለው ኢየሱስ የመጣበት ዘር ስለሆነ ይሄንን ደግሞ ሊመጣ ያለው ኢየሱስ በመሃል መሪዎች ተናግረዋል፣ ሙሴ ተናግረዋል፣ ነቢያት ተናግረዋል። ሕጉ ስለ እሱ ይናገራል። ነገስታት ስለ እሱ አውርቷል። በአንድም በሌላም በሁሉ ቦታ መጽሐፍ ቅዱስ ላይ ስለዚህ ጉዳይ ላይ ተነትነው መጽሐፍ ቅዱስ የአንድ ግለሰብ ወይ ደግሞ የአንድ ሕዝብ ታሪክ የማውራት ዓላማ አይደለም የተጻፈው። ነገር ግን ኢየሱስ የሚመጣበት ዘር የወጣበትና የገባበት በእግዚአብሔር ምሪት ያለፉበት የእግዚአብሔር ሉዓላዊ ስልጣን ደግሞ ሰዎችን ለማዳን የሚመጣበት ዘር ይዞ የቀጠለበትን ታሪክ እናያለን እንጂ የዋናው ታሪክ central point ኡ ኢየሱስ ነው። ኢየሱስ የሚመጣበት ዘር ሐረግ ስለሆነ ያንን ይዞ መጣ። ስለዚህ ነቢያት የተናገሩት ቃል፣ ሙሴ የተናገረው ቃል፣ ሕግ የሚተርከው እግዚአብሔር ዘፍጥረት ላይ የተናገረው ቃል ሁሉ መጥቶ ኢየሱስ ከሰው ከማርያም ሲወለድ የሚታይ አምላክ ሆኖ በሰው ሰውነቱ ተገልጦ ሲገለጥ የተነገረው ቃል ሁሉ ተግባራዊ ወይ ደግሞ እውን ሆነዋል ማለት ነው። ያ ነው የእግዚአብሔር ቃል የተባለው።
ከዚህ በፊት በቃል ብቻ ነው የተናገረው በሰው ጆሮ። መጽሐፍ ቅዱሳችን በምናይበት ጊዜ አብርሃም ይህንን ቃል አይቶ አመነ። ይስሐቅ ይህንን ቃል አይቶ አመነ። ሙሴ ይህንን ቃል አይቶ ለወደፊት አመነ። ይመጣ ያለው ኢየሱስን ተስፋ አድርጎ ያንን ስላመኑ ነገሮች ሁሉ ድል አድርጉ። እሳት ውስጥ የገቡት ከእሳት በነፃ ሳይበሉ የወጡት ይሄ ዘር ስላለበት ነው። አንበሳ ውስጥ አናብስት ጉድጓድ የገቡ ነገር ግን በሰላም የወጡት ይሄ ዘር ስላለበት ነው። በአንድ ጊዜ የአይሁድን ሕዝብ ከምድር ገጽ ለማጥፋት በሃማን በኩል ሴራ ተሰርቶ የወጣውን አዋጅ የተሻረው፣ በአንድ ላይ የተሻረው ይሄ ዘር ስላለበት ነው። ስለዚህ ኢየሱስ ያለበት ዘር ስለማይሞት ስለማይጠፋ ይሄ ዘር ስለሚገለጥ የተነገረው ትንቢት ቃሎች፣ የመጽሐፍ ቅዱስ ቃሎች፣ ብሉይ ኪዳን በሙሉ ቃሎች ስለዚህ ጉዳይ ያወሩ ስለነበረ ይህ ቃል አሁን ተግባራዊ ሆነ። ስለዚህ ኢየሱስ የእግዚአብሔር ቃል ነው የሚባለው ምስጢር እዚህ ጋር ነው። ኢየሱስ ከዚህ በኋላ መጥቶ የዲያብሎስን ስራ ሊያፈርስ፣ የእግዚአብሔር መንግስት እዚሁ ሊተክል፣ የሰው ልጆችን ቅጣት በመውሰድ ወደ እግዚአብሔር ለመመለስ፣ ዓለምን በልጁ ለመጠቅለል ይህን ስራ በሚሰራበት ጊዜ በአካል ተገልጦ የእግዚአብሔር ፕላንና እቅድ እውን ተግባራዊ ሆኗል ማለት ነው። ስለዚህ ኢየሱስ የእግዚአብሔር ቃል ነው የተባለበት ምስጢር አንደኛው ይሄ ነው። ሁለተኛው የማይታይ አምላክ ለሰው መታየትን ያሳያል። የማይታይ አምላክ ለሰው መታየትን ሎጎስ ወይ ደግሞ የእግዚአብሔር ቃል የተባለበት ዮሐንስ ወንጌል ምዕራፍ 1 ላይ ኢየሱስ የእግዚአብሔር ቃል ነው የተባለበት ኢየሱስ የእግዚአብሔር ጠቅላላ ለሰው ልጆች የተሰጠ መልእክት ነው የሚለውን ሐሳብ የያዘ ሲሆን እግዚአብሔር ለሰው ልጆች ደግሞ መናገር የፈለገውን ሐሳብ በሙላት ለመግለጽ የተለያየ መንገዶችን ተጠቅሟል። ምክንያቱም እግዚአብሔር የማይታይ አምላክ ስለሆነ፣ እግዚአብሔር መንፈስ ስለሆነ ለሰው ልጆች እግዚአብሔርን መናገሩን ያውቃሉ፣ ነገር ግን እግዚአብሔርን ማየት አልቻሉም። ይህንን በተደጋጋሚ በብሉይ ኪዳን ጊዜ ጠይቋል፣ ሙሴም ጠይቋል። ነገር ግን እግዚአብሔርን ያየ ሰው የለም። እግዚአብሔር በተለያየ መልክ ራሱን እየገለጠ ዓላማው እውን እስኪሆን ድረስ ከሴቲቱ የሚወለድ የዲያብሎስን አናት ቀጥቅጦ በዲያብሎስ እስራት ውስጥ ያሉ ሰዎች እንደገና ወደ እግዚአብሔር ሊመልስ በታቀደው ዕቅድ መሰረት ያ እስኪገለጥ ድረስ እግዚአብሔር ደግሞ ለሰው ልጆች የራሱን ሐሳብ መግለጥ ነበረበትና በተለያየ መንገድ እግዚአብሔር ለሰው ልጆችን communicate ያደርግ ነበር። ስለሆነም እግዚአብሔር የሰው ልጆች communicate ያደረገበት መንገድን በምናይበት ጊዜ አንዳንድ ጊዜ ለሰዎች እግዚአብሔር በህልም ሲገለጥ ነበር። ለምሳሌ ኦሪት ዘፍጥረት ምዕራፍ 37:5 ላይ አሁንም የሚመጣበት ዘር መካከል ዮሴፍ የሚባል ከያዕቆብ ልጆች መካከል ወደ ግብፅ የወረደ አለ። እግዚአብሔር ለዮሴፍ በህልም ተገለጠ። በህልም ተገልጦ ለወንድሞቹ ነገራቸው። እርሱም እንደገና በብዙ በህልሙ ምክንያት ጠሉት። እርሱም አላቸው፣ እኔ ያለምሁት ህልምን ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶ በዙሪያ ከበው እነሆ ለእኔ ነዶ ሰገዱ ብሎ ያየውን ህልሙን ማታ አይቶ የነበረውን ህልሙን ለእነሱ ሲያስረዳ ነበር። ያ መነሻ ይሆንና የእስራኤል ልጆች ወደ ግብፅ መውረድ፣ የእስራኤል ልጆች ከግብፅ መውጣት፣ የእስራኤል ልጆች በታላቅ ተአምራት ቀይ ባህርን መሻገር፣ ዮርዳኖስን መሻገር፣ እግዚአብሔር ለአብርሃም የተናገረውን የተስፋ ምድርን መውረስ፣ ከጠላት ጋር መፋጀት፣ እግዚአብሔርን ክንድ ምድረ በዳ ላይ ማየት፣ ከሰማይ መና መመገብ፣ ይሄ ሁሉ መነሻ የሆነው ይህ ህልም ነው። ስለዚህ እግዚአብሔር በቀጥታ ለዮሴፍ በስጋው ሰውነቱ መገለጽ ስለማይችል እግዚአብሔር መንፈስ ስለሆነ በህልም ተገልጧል። ይህ ብቻ አይደለም። በተለያየ መንገድ ደግሞ በሌላ መንገድ በራእይ ይገለጣል። ለምሳሌ ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ በምናይበት ጊዜ እንደዚህ የሚል ቃል አለ። ንጉሥ ዖዝያ በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ማን ነው የሚያይ? ኢሳያስ ነው የሚያየው። በምንድን ነው የሚያየው? በራእይ ነው የሚያየው። በራእይ በሚያይበት ጊዜ የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆሞ ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍ እግሮቹን ይሸፍን ነበር፣ በሁለት ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድሩ ሁሉ ከክብሩ ተሞልታለች እያሉ ይጮሁ ነበር። ይሄንን ኢሳያስ በምንድን ነው የሚያየው? በራእይ ነው የሚያየው። ሌላው ደግሞ በትንቢት ይገለጣል እግዚአብሔር። ሌላው ደግሞ ራሱንም በተለያየ መልክ እየቀያየረ ይገለጥ ነበር። ኦሪት ዘፍጥረት ምዕራፍ 3 ላይ ሙሴ የዮቶርን የአማቱን የሚዲያም ካህን በጎች ይጠብቅ በነበረበት ጊዜ ወደ ምድረ በዳ ዳርቻ በጎቹን ነድቶ ወደ እግዚአብሔር ተራራ ወደ ኮሬብ መጣ። በዛ ሰዓት የእግዚአብሔር መላእክት በእሳት ነበልባል በእሾህ ቁጥቋጦ መካከል ታዩ። ለማን? ለሙሴ። አሁን ሙሴ በአካል የሚያየው ምንድን ነው? የእሳት ነበልባል ምን የሚያደርግ ቁልቋጦ ላይ እየተነደደ ያለው ነገር ግን ቁልቋጦን የማይበላ፣ ይሄ ጉድ ምንድን ነው ብለው ለማየት ወደ ቁልቋጦ ጠጋ ስል በቁልቋጦ መካከል በእሳት መካከል ሙሴ ከሄደ በኋላ እግዚአብሔር ደግሞ ሙሴ ሙሴ ሆይ አለ። እሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞም እኔ የአባትህ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። እና ምን ለማለት ተፈልጎ ነው? እግዚአብሔር በተለያየ መልክ ለሰዎች እየተገለጠ ይናገር ነበር። ነገር ግን ሙሴም ቢሆን እግዚአብሔርን በአካል አላየው። ምክንያቱም ሰው እግዚአብሔርን ማየት አይችልም፣ እግዚአብሔር መንፈስ ስለሆነ ማለት። ስለዚህ በተለያየ መልክ ራሱን ገልጧል። በሌላ ጊዜ ደግሞ በመላእክት መልክ ይገልጣል ራሱን ለሰው። በዘፍጥረት ምዕራፍ 18 ላይ ወደ አብርሃም ቤት የመጡ ሶስት መላእክት እናስታውሳለን። ሌላው ደግሞ ሕግን ለሙሴ በመስጠት ራሱን ለሰው ልጆች communicate አድርጓል እግዚአብሔር። ኦሪት ዘጸአት 33 18 ላይ ሙሴ ሕጉን ተቀብሎ ለሰው ልጆች አስተምሮ ከእግዚአብሔር ጋር ሕጉ ለመቀበል 40 ቀንና 40 ሌሊት ከቆየ በኋላ፣ እንደው ከክብሩ የተነሳ ፊቱ እየተንጸባረቀ ከተመለሰ በኋላ ሙሴም ቢሆን እየተገረመ ምዕራፍ 33 18 ዘጸአት ላይ እባክህ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነትን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርን ስም በፊትህ አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውን እምራለሁ አለ። አሁን ሙሴ ማየት ፈልጎ ነበር፣ ነገር ግን እኔን ማየት አይቻልህም ብሎ እግዚአብሔር መለሰ። የሰው ልጆች እግዚአብሔርን ለማየት ፍላጎት ነበራቸው። እግዚአብሔር ደግሞ ሰው ልጆች communicate የማድረግ ከፍተኛ ፍላጎት ነበር። በማዳን ሂደት ውስጥ እግዚአብሔር ለሰው ልጆች የሚገልጥበት ጊዜው እስኪደርስ ድረስ በተለያየ መንገድ የራሱን ሐሳብ፣ የማዳን ፕላኑን፣ እቅዱን በዚሁ nation ስለሚሰራ ይህንን nation እግዚአብሔር communicate ማድረግ ነበረበት። ስለዚህ እያንዳንዱ መንገድ እግዚአብሔር communicate ያደርግ ነበር። ነገር ግን እግዚአብሔርን ሰዎች ማየት አልቻሉም ነበር። በተለያየ መንገድ እግዚአብሔር ቢናገርም ሰው እግዚአብሔርን ማየት ስላልቻሉ እግዚአብሔር የተናገራቸው ነገሮችን ለመካድ፣ ለማመፅ፣ ኃጢአትን ለመስራት፣ ለመውደቅ ወደኋላ አይሉም ነበር። ስለሆነም ሰዎች በብዙ በኃጢአተኝነት ምክንያት ተቀጥተዋል። ይህ የእግዚአብሔር ዘላለማዊ ሐሳብና ማንነት በኢየሱስ በኩል ለሰው ዘር ሁሉ ተገለጠ። መጨረሻ ላይ በኢየሱስ እግዚአብሔርን አወቅን። በኢየሱስ ከእግዚአብሔር ጋር ታረቅን። ይህን ሁሉ መንገድ ሲጠቀም ሊመጣ ያለው ከሴቲቱ ዘር የሚወለድ አናትን ይቀጠቅጣል የተባለው ኢየሱስ ከሴት ዘር ተወልዶ የዲያብሎስን አናትን ቀጥቅጦ ሰዎች እግዚአብሔርን እንዲያዩ በአካል ተገለጠ። ስለዚህ ኢየሱስን ሰዎች አዩት፣ በአካል አዩት። ምክንያቱም እግዚአብሔር ራሱን ለሰው ልጆች በሰው ልጆች እውቀት፣ በሰው ልጆች ድባብ፣ ሰው ልጆች ማየት በሚችሉበት በ physical ማንነት፣ በሰው ልጆች ስጋ ሰዎች እንዲያዩ ራሱን በኢየሱስ ገለጠ። ይህንን የዕብራውያን ጸሐፊ በግልጽ አስቀምጦታል። ዕብራውያን መልእክት ምዕራፍ 1 ከቁጥር 1 ጀምሮ በምናይበት ጊዜ እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ በብዙ አይነትና በብዙ ጎዳና፣ ቅድም አይተናል ከላይ በኩል፣ ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ያ ልጁ ማን ነው? ኢየሱስ ክርስቶስ ነው። ያ በኢየሱስ ተናገረን፣ በነቢያት ተናገረ፣ በመላእክት ተናገረ፣ በምን ተናገረ? እግዚአብሔር መናገር ስላለበት ተናገረ። ነገር ግን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን ለእኛ ተናገረን፣ በአካል በተገለጠው ተናገረን። ይህ ነው የእግዚአብሔር ቃል ማለት። የማይታየውን እግዚአብሔር ሰዎች በአካል አዩት። የማይታየውን እግዚአብሔር ኢየሱስ ክርስቶስ መጥቶ ለሰው ልጆች ገለጠው። ስለዚህ ኢየሱስ እግዚአብሔር መሆኑ ደግሞ ከቁጥር 3 ላይ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ ጊዜ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። አያችሁ፣ ከዚህ በፊት በመላእክት ሲናገር ነበር እግዚአብሔር። አሁን ይህ መልእክት ጸሐፊው ደግሞ እሱ ከመላእክት ይበልጣል፣ ልጁ ነው፣ የክብሩ መንጸባረቅ ነው፣ የባህሪው ምሳሌ ነው ይላል። ስለዚህ ከሁሉ በሚበልጥ በልጁ ተናገረን። የመጨረሻ መገለጥ ለሰው ልጆች ገለጠ እግዚአብሔር። ሌላ ቦታም ደግሞ እሱ የእግዚአብሔር ሙላት እንደሆነ፣ የመለኮት ሙላት ሁሉ በኢየሱስ ተገልጦ እንደሆነ እንመለከታለን። ዮሐንስ ወንጌል ምዕራፍ 14:8 ላይ ከኢየሱስ ተከታዮች መካከል ኢየሱስ ወደ አብ የመሄድ ጊዜ በደረሰ ጊዜ ፊልጶስ የሚባል ሰው ቀርቦ ጌታ ሆይ፣ አብን አሳየንና ይበቃናል አለ። አሁን አብን ማየት አለብን። ሁሉ ነገር ነግረህናል፣ ሁሉ ነገር አውቀናል። ነገር ግን አብን አሳየን፣ ከዛ በኋላ ይበቃናል አለ። ኢየሱስም አለው፣ አንተ ፊልጶስ ይህንን ያህል ዘመን ካንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? አያችሁ፣ አሁን በትክክል እግዚአብሔርን በሰው ሰውነቱ ተገልጦ ለሰው ልጆች ያስረዳ ያሳየ፣ እሱን ያየ እግዚአብሔር እንዳየ፣ የመለኮት ሙላት በሙሉ በእርሱ ተገልጦ እንዳለ፣ እግዚአብሔር ለሰው ልጆች ራሱን communicate እንዳደረገ በሙላት፣ ይሄ ነው የእግዚአብሔር ቃል የሚባለው። በሙሉ እግዚአብሔርን ያሳየ፣ ሰው ልጆችን አላየንም እንዳይሉ በሙሉ እግዚአብሔርን ያሳየ ኢየሱስ ስለሆነ ኢየሱስ የእግዚአብሔር ቃል ተብሏል። ይህ ብቻ አይደለም። ቆላስይስ ሰዎች ምዕራፍ 1 ከቁጥር 13 ላይ እርሱ ይላል ከጨለማ ስልጣን አዳነን። ማን? ኢየሱስ። ቤዛነቱንም እርሱም የኃጢአት ስርየት ወዳገኝንበት ወደ ፍቅሩ ልጅ መንግስት አፈለሰን። ማን? እግዚአብሔር። የፍቅሩ ልጅ ደግሞ እርሱም ይላል፣ እርሱ ማለት የፍቅሩ ልጅ ኢየሱስ፣ እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትንም ዙፋናት ቢሆን ወይም ጌትነት ቢሆን ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉትን ሁሉ እርሱ ፈጥሯል፣ በእርሱ ተፈጥሯል እና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ሁሉም በእርሱ ተጋጥመዋል። እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ሆነ። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይ በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ይሄንን ስራ በኢየሱስ ክርስቶስ ፈጸመ። ስለዚህ እግዚአብሔርን በሙላት ለሰው ልጆች የገለጠ፣ እግዚአብሔርን ለሰው ልጆች በሙሉ communicate ያደረገ፣ የተናገረ፣ የማይታየውን እግዚአብሔር ለሰው ልጆች እንዲታይ ያደረገ ኢየሱስ ስለሆነ ኢየሱስ የእግዚአብሔር ቃል ተብሏል። ሶስተኛ፣ እግዚአብሔርን ለሰው ልጆች በሙሉ ያስረዳ የተረከ ነው ማለት ነው። የተረከ ያስረዳ። እንግዲህ እግዚአብሔር ነገሮችን ሁሉ ሲሰራ የነበረው በቃል ነው። ቃልን እየተናገረ ይፈጥር ነበር። ቃልን እየተናገረ ሰዎችን ይገስጽ ነበር። ቃልን እየተናገረ ለሰዎች መልእክትን ይሰጥ ነበር። ቃልን እየተናገረ በነቢያት በኩል ለሰዎች ይደርስ ነበር። ቃልን እየተናገረ በመላእክት በኩል ለሰዎች ይደርስ ነበር። ቃል ነው እግዚአብሔር። በቃ በቃል ነው ለሰው ልጆች communicate ያደርግ ነበረው። አሁን ኢየሱስ እግዚአብሔርን በሙሉ መጥቶ ለሰው ልጆች አስረዳ እግዚአብሔር ማን እንደሆነ። ስለዚህ ዮሐንስም ሲጽፍ ዮሐንስ ወንጌል ምዕራፍ 1:8 ላይ እንደዚህ ብሏል። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም ካለ በኋላ በአባቱ እቅፍ ያለ አንድ ልጅ እሱን ተረከው።
እግዚአብሔርን በሙሉ የተረከው ያስረዳን ኢየሱስ ክርስቶስ ነው። ስለዚህ ኢየሱስን ያስረዳን ለእኛ communicate ያደረገን እንድናውቅ በማስረዳት ለእኛ የተናገረን ኢየሱስ ስለሆነ በሶስተኝነት ኢየሱስ የእግዚአብሔር ቃል የተባለበት ምስጢር ይህ ነው። Okay፣ ይሄ ከሆነ ከዚህ በፊት በልዩ ልዩ መንገድ በብሉይ ኪዳን እግዚአብሔር ለሰው ልጆች communicate አድርጓል። በመላእክት እንደተናገርነው በራእይ፣ በህልም፣ በመላእክት በኩል፣ በተለያየ ትዕይንታዊ፣ በደመናት አምድ፣ በእሳት አምድ፣ በተለያየ መንገድ እግዚአብሔር እየተገለጠ ለሰው ልጆችን communicate አድርጓል። ምክንያቱም እግዚአብሔርን ሰው ማየት ወይ ደግሞ መታየት ስለማይችል በሰው ዓይን። በመጨረሻው ዘመን ደግሞ ኢየሱስ ከመጣ በኋላ በኢየሱስ ነው የገለጠው። እግዚአብሔር በኢየሱስ ነው communicate ያደረገው። ከኢየሱስ በኋላ አሁን ያለን እኛ ኢየሱስን ያላየን ሰዎች እግዚአብሔርን እንዴት አይተናል ብለን መናገር እንችላለን ብለን እንጠይቅ። የሚገርመው ነገር ኢየሱስ አገልግሎቱን ምድር ላይ ጨርሶ ሲሄድ እንደዚህ ብሏል። እኔ ከሄድኩ በኋላ፣ እኔ መሄድ ለእናንተ ጥሩ ነው። እኔ ከሄድኩ በኋላ ሌላ አጽናኝ ወደ እናንተ ይላካል። እሱ ከመጣ በኋላ ወደ እውነት ይወስዳችኋል፣ እውነትን ያስረዳችኋል፣ ስለ እኔ ይመሰክራል፣ እኔ የተናገርኩትን ሁሉ እንደገና እናንተን ያስታውሳችኋል ብሎ መንፈስ ቅዱስን ኢየሱስ ላከ። መንፈስ ቅዱስ ከመምጣቱ በፊት ሐዋርያትን ጠብቁ፣ ኃይልን ትቀበላላችሁ፣ መንፈስ ቅዱስ በእናንተ ላይ ይመጣል ብሎ ተናገረ። መንፈስ ቅዱስ ከመጣ በኋላ ኢየሱስን አስረዳቸው። ከዚህ በፊት የሆነውን ሁሉ ተረከላቸው፣ አወቁ፣ በኃይል ተሞሉ። ከዚህ በኋላ ኢየሱስን መስበክ ጀመሩ። ያ መንፈስ ቅዱስ አሁን ዛሬ ለእኛ ኢየሱስን ይተርካል። የክርስትና እምነትን ልዩ የሚያደርገው በሰዎች ዘንድ መንፈስ ቅዱስ መኖሩ ነው። አሁን እግዚአብሔርን የትም ሄደን አንፈልገው። ተራራ አንወጣም፣ ሸለቆ አንወርድም፣ ርቀን አንሄድም። የሆነ ቦታ አለን ብለን እዛውን ለመስገድ የሆነ ቦታ አንሄድም። ሁል ጊዜ እሱ ከእኛ ጋር መሆኑን በመንፈስ ቅዱስ አማካኝነት እናውቃለን። ኢየሱስ ማን እንደሆነ እኛ የምናውቀው በመንፈስ ቅዱስ አማካኝነት። ሰዎች እግዚአብሔርን ማወቅ የሚችሉት በኢየሱስ ነው። ኢየሱስን የምናውቀው አሁን ደግሞ እኛ በመንፈስ ቅዱስ አማካኝነት ነው። መንፈስ ቅዱስ ከእኛ ጋር ስላለ ኢየሱስን ያስረዳል። ስለዚህ ልዩ የሚያደርገው ማንም መግለጥ ከሚችልበት፣ ማንም መናገር ከሚችልበት ውስጣችን ሆኖ ለእኛ የሚያስረዳን መንፈስ ቅዱስ ስላለ፣ መንፈስ ቅዱስ ያልተቀበሉ ሰዎች፣ ዓለማዊ ሰዎች ይህንን ምስጢር ሊያውቁ አይችሉም። ስለዚህም ወደ እውነት መንገድ ሊመጡ አይችሉም። ስለዚህ እውነትን መስበክ አይችሉም። ስለዚህ እውነቱን መጋራት አይችሉም። መንፈስ ቅዱስ በነካ ጊዜ ሰው ወደ እውነት ይመጣል። ኢየሱስ ደግሞ እውነት ነው። ያን እውነት መረዳት የሚቻለው፣ ማወቅ የሚቻለው በአእምሮ ስፍራ ሳይሆን መንፈስ ቅዱስ ያስረዳል። ስለዚህ ይሄ ልዩነት አለ በተለይ በክርስቲያኖች ዘንድ። ስለሆነም ኢየሱስ የእግዚአብሔር ቃል የሚባለው ኢየሱስ እግዚአብሔርን ለሰው ልጆች communicate ያደረገ ማለት ነው። ኢየሱስ እግዚአብሔርን ለሰው ልጆች በአካል የገለጠ ማለት ነው። ኢየሱስ ለሰው ልጆች እግዚአብሔርን ያስረዳ ብቸኛ፣ በብቃት ያስረዳ፣ ከነቢያት ካስረዱት በላይ፣ መላእክት ካስረዱት በላይ፣ በሕልም ከተረዳ የሰው ልጆች ከተረዱት በላይ፣ በራእይ የሰው ልጆች ከተረዱት በላይ በአካል ተገልጦ እግዚአብሔርን ለሰው ልጆች ያስረዳ ማለት ነው። ኢየሱስ የእግዚአብሔር ቃል ማለት ይህን ሐሳብ በወሳኝነት ስለያዘ በዚሁ መንገድ መረዳት ተገቢ ነው። ውድ የቻናል ተከታታዮች፣ ቀጣይ ጊዜ እንገናኛለን። ቻናልን like፣ subscribe እንድታደርጉ፣ share እንድታደርጉ መልእክቱን በጌታ ፍቅር እየጠየኳችሁ በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩ። ቸር ያገናኘን።